የኢትዮጵያ አየር መንገድ ከደቡብ አፍሪካ ኤርሊንክ ጋር አብሮ ለመስራት መፈራረሙን አስታውቋል። አየር መንገዱ ለኢቢኤስ አዲስ ነገር በላከው መግለጫ ደቡብ አፍሪካ ጆሃንስበርግ ከሚገኘው ኤርሊንክ ጋር ያደረገው ስምምነት በሁለቱም አየር መንገዶች በኩል የሚጓጓዙ መንገደኞች የራሳቸውን የጉዞ አማራጮች በመጠቀም መጓጓዝ እንዲችሉ የሚያደርግ ነው ብለዋል። ከዚህ በተጨማሪም ስምምነቱ አየር መንገዶቹ አዳዲስ ደንበኞችን ለማፍራት እንደሚያስችላቸውና መንገደኞች ቅናሽ ባለውና በአንድ የጉዞ ትኬት እንዲጓጓዙ ያስችላቸዋል ነው የተባለው። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ስምምነቱን በመፈጸማቸው መደሰታቸውን ገልጸው ከደቡብ አፍሪካም ሆነ ወደ ደቡብ አፍሪካና በተለያዩ አምስት አህጉራት ወደሚገኙ የኢትዮጵያ አየር መንገድ መዳረሻዎች ለሚጓዙ መንገደኞች ሁኔታዎችን እንደሚያቃልል አስታውቋል። የደቡብ አፍሪካ ተጓዦች በተለይ 60 በሚደርሱ የአየር መንገዱ የአፍሪካ ሀገራት መዳረሻዎች በቀላሉ መጓጓዝ ያስችላቸዋል ሲሉም ጠቁመዋል። ስምንተኛውን ዓለም አቀፍ የቴሌኮም ልማት ኮንፈረንስ ለማዘጋጀት እየተሰናዳች መሆኑ ተሰምቷል። ኮንፈረንሱ በአፍሪካ ምድር ሲዘጋጅ የመጀመሪያው እንደሆነ የተነገረ ሲሆን ሁነቱን በተመለከተ ዓለም አቀፉ የቴሌኮም ህብረት ልዑክ አዲስ አበባ መግባቱም ተነግሯል። በኢትዮጵያ አስተናጋጅነት የሚዘጋጀውን ዓለም አቀፉን የቴሌኮም ልማት ኮንፈረንስ ዝግጅት በሚመለከትም በትላንትናው ዕለት በአዲስ አበባ ውይይት መደረጉ የተነገረ ሲሆን ኮንፈረንሱን እውነተኛ የአፍሪካ መድረክ ለማድረግ እየተሰራ መሆኑን ከኢኖቬሽንና ቴክኖሎጂ ሚኒስቴር ያገኘነው መረጃ ያመለክታል። በጉባኤው ላይ ከ2000 በላይ እንግዶች ይገኛሉ ተብሎ የሚጠበቅ ሲሆን ኢትዮጵያ ራሷን ለዓለም የምታስተዋውቅበት መድረክ እንደሚሆንና ለጉባኤው ስኬትም ሁሉም ዜጋ ርብርብ እንዲያደርግ ጥሪ ቀርቧል። ስምንተኛው ዓለም አቀፉ የቴሌኮም ልማት ኮንፈረንስ ከግንቦት 27 2014 ጀምሮ በአዲስ አበባ ይካሄዳል ተብሎም ይጠበቃል። በተያያዘ ኢትዮ ቴሌኮም በአጠቃላይ 114 የሀገሪቱ ከተሞች የ 4G LTE Advanced አገልግሎት ተጠቃሚ ማድረጉን አስታውቋል። በሁለተኛ ዙር የ 4G LTE Advanced አገልግሎት የማስፋፊያ ስራን መከወን ላይ የሚገኘው ኩባንያው 22 ከተሞችን የአገልግሎት ተጠቃሚ ማድረጉን ነው ያስታወቀው። በያዝነው ዓመት የሁለተኛ ዙር የማስፋፊያ ስራ የዳታ ትራፊክ እድገትና ፍላጎትን መሰረት በማድረግ የተለዩ ከተሞች የ 4G LTE Advanced አገልግሎት ተደራሽ እንዲሆኑ የሚያደርገው ኢትዮ ቴሌኮም ከዚህ ቀደም የአገልግሎቱ ተጠቃሚ ከሆኑ ከተሞች መካከል በ10 ከተሞች ማለትም በደሴ፣ ደብረ ታቦር፣ ጎንደር፣ ባህር ዳርና ደብረ ማርቆስ፣ ሎጊያ እንዲሁም ደግሞ ሆሳዕና፣ ሶዶ፣ አርባ ምንጭና ቡታጂራ ተጨማሪ የማስፋፊያ ስራ ማድረጉንና አሁን ላይ አገልግሎት ላይ መዋሉንም አመልክቷል። ከዚህ ባለፈ ኩባንያው በተመሳሳይ መልኩ በቀጣይ በሌሎችም ከተሞች የ 4G LTE ማስፋፊያዎችን በማከናወን ላይ እንደሆነና አጠቃላይ ስራው እንደተጠናቀቀም ይፋ እንደሚያደርግ ለአዲስ ነገር በላከው መግለጫ ላይ አስታውቋል። የአዲስ ነገር የማለዳ ስርጭቶቻችን እንደቀጠሉ ናቸው ተመልካቾች። የሀገር ውስጥ አበይት ክስተቶችን ነው እየነገርናችሁ ያለ ነው። አሁንም ቀጥለናል። እጅ መታጠብ ዛሬም ቀዳሚው የበሽታ መከላከያና በሕይወት የመቆያ መላ መሆኑን የዓለም የጤና ድርጅት ለኢቢኤስ አዲስ ነገር በላከው መግለጫ ላይ አስታውቋል። ድርጅቱ ዛሬ የሚከበረውን የዓለም የእጅ መታጠብ ቀን አስመልክቶ በላከው በዚሁ መግለጫ በአፍሪካ አሁንም ድረስ ከአራት ቤተሰቦች አንዱ ብቻ እንደ ውሃና ሳሙና ያሉ የእጅ ንጽህና መስጫዎችን የማግኘት እድል እንዳላቸው አስታውሶ እንደ ዛምቢያ ያሉ ሀገራት በተለያዩ ስፍራዎች ለዜጎች የእጅ ንጽህና የሚያገለግሉ ቁሳቁሶችን በማቅረብ እመርታ ማሳየታቸውን ጠቁሟል። መጻኢ ዕድላችን በእጃችን ነው፣ ኑ ወደፊት አብረን እንጓዝ በሚል መጠሪያ የሚከበረውን የዘንድሮውን ዓለም አቀፍ የእጅ መታጠብ ቀንን ተከትሎ የኮሮና በሽታን ለመከላከል አሁንም እጅን መታጠብ መሰረታዊ ጉዳይ መሆኑን የማስገንዘብ ስራ ይከናወናል ተብሏል። ከዚህ በተጨማሪም ከእጅ ንክኪ ነፃ የሆኑ የእጅ መታጠቢያ ቴክኖሎጂዎች ይበልጥ ጥቅም ላይ እንዲውሉ ማበረታታት ያስፈልጋልም ብሏል ድርጅቱ በመግለጫው። ስሪስ Apple Juice የተሰኘው የታሸገ የፍራፍሬ ጭማቂ ምርት 100% በውስጡ ጎጂ የሆነ ከሻጋታ የመነጨ መርዛማ ኬሚካል ስለተገኘበት ምርቱን ሕብረተሰቡ እንዳይጠቀም የኢትዮጵያ ምግብና መድኃኒት ባለስልጣን አሳስቧል። በስሪስ Apple Juice ውስጥ 100% ተገኝቷል ሲል ባለስልጣኑ ያስታወቀው በፍራፍሬዎች ላይ የሚከሰት mycotoxin የተሰኘው ከሻጋታ የሚመነጨው መርዛማ ኬሚካል መሆኑንም ነው ያመለከተው። የዓለም አቀፍ የምግብ ደህንነት ማስጠንቀቂያ በዓለም አቀፍ ደረጃ ምርቱ ጥቅም ላይ እንዳይውል ያስጠነቀቀ ሲሆን በተመሳሳይ ምርቱን የሚያመርተው የደቡብ አፍሪካ የምግብና የመጠጥ አምራች ፋብሪካም የተባለው ጎጂ ኬሚካል በእርግጥም በምርቱ ውስጥ መኖሩን ጠቅሶ ሕብረተሰቡ እንዳይጠቀመውም አሳስቧል። እንደ ባለስልጣን መስሪያ ቤቱ መግለጫ ከሆነ ይህ ሲሪስ Apple Juice የተሰኘው ምርት በሀገራችን ገበያ ውስጥ የሚገኝ በመሆኑ ሕብረተሰቡ በማስተዋል ከመጠቀም እንዲቆጠብና ምርቱ በማንኛውም አጋጣሚ ገበያ ላይ ሲገኝ በፌዴራል ደረጃ በነጻ የስልክ መስመር በ8482 እንዲሁም በአቅራቢያ ለሚገኙ የክልል ተቆጣጣሪ አካላት ጥቆማ እንዲያቀርብ ማሳሰቢያ ተሰጥቷል።
ተመልካቾች፣ በቀጣይ ደግሞ አንድ ቴክኖሎጂ ነክ መረጃ እንነግራችኋለን። ለአይነ ስውራን ዘመናዊ መሪ ወይንም cane መሰራቱ ተጠቁሟል። ይኸው ከዚህ ቀደም አይነ ስውራን የሚጠቀሙበት ዘንግ ላይ የሚገጠም ቴክኖሎጂ ከመሬት ጋር ሲጋጭ የሚኖረውን ድምፅ በመከተል አንድ አይነ ስውር በቀላሉ ከቦታ ቦታ መንቀሳቀስ እንዲችል የሚያደርግ ነው ተብሏል። በሳንፎርድ ዩኒቨርሲቲ የተሰራው ይኸው ቴክኖሎጂ አይነ ስውራን ከደህንነት ስጋት ነፃ ሆነው እንደፈለጉ እንዲንቀሳቀሱ በሚያስችልና በገበያ በ400 ዶላር እንደሚሸጥም ተሰምቷል። Smart ዘንጉ በመንገድ ላይ ወይም ደግሞ በየትኛውም አካባቢ የሚኖሩ እንቅፋቶችን በመለየት በቤት ውስጥም ሆነ ከቤት ውጭ ለመንቀሳቀስ ምቹ የሆኑ ቦታዎችን በመምረጥ መጓዝ የሚያስችል ነውም ተብሏል።